የማዕከላዊ ኢትዮጵያ ክልል የ2016 በጀት ዓመት የትምህርት ሴክተር አፈጻጸምና በቀጣይ አቅጣጫዎች ላይ በወራቤ ከተማ ምክክር አድርጓል። በክልሉ በሁለተኛ ደረጃ ትምህርት ቤቶች አዲሱን ስርዓተ ትምህርት ወደ ተግባር በማስገባት እንዲሁም ህብረተሰቡን በማሳተፍ ከ320 ሚሊዮን ብር በላይ በማሰባሰብ የአንደኛ ደረጃ ትምህርት ቤቶች መጽሐፍ አቅርቦት ችግርን ማቃለል መቻሉን በአፈጻጸም ሪፖርታቸው ያነሱት የማዕከላዊ ኢትዮጵያ ክልል ትምህርት ቢሮ የትምህርት ልማትና አቅርቦት ዘርፍ ምክትል ቢሮ ኃላፊ አቶ አስከብር ወልዴ፣ በበጀት ዓመቱ በጥናት ላይ የተመሰረተ የተማሪ ውጤት ለማሻሻል በክልሉ ከሚገኙ ዩኒቨርሲቲዎችና በሆሳና መምህራን ትምህርት ኮሌጅ በርካታ ተግባራት መከናወናቸውን አንስተዋል። ከ2300 በላይ መምህራንም የማስተማር ስነ ዘዴ ስልጠና መውሰዳቸውን ገልጸዋል።
አብዛኛው ትምህርት ቤቶቻችን ከደረጃ በታች ናቸው። እንደሚታወቀው ስታንዳርዱ ያሟሉ አይደለም። ነገር ግን የመማር ማስተማር ስራው በእነዚህ ትምህርት ቤቶች ነው እየተከናወነ የሚገኘው። ይህን ለማሻሻል እንደ ሀገር የትምህርት ለትውልድ ንቅናቄ ይፋ ተደርጎ እየተሰራ ነው የሚገኘውና በክልላችንም የትምህርት ለትውልድ እንቅስቃሴ ሰኔ ላይ ይፋ ከተደረገበት ጊዜ ጀምሮ በየደረጃው መድረኮች በመፍጠር፣ ማህበረሰቡ በማወያየት፣ በዚህም እስካሁን ከ1.17 ቢሊዮን ብር በላይ በክልሉ ሀብት ማሰባሰብ ተችሏል።
የአፈጻጸም ሪፖርቱን መነሻ በማድረግም የትምህርት ጥራትን ማስጠበቅ በሚቻልባቸው ጉዳዮች ላይ የመርሃ ግብሩ ተሳታፊዎች ውይይት አድርገዋል።
እንደ ዞኑ በሁሉም ደረጃ የመምህራን አቅም ሊያሻሽሉ የሚችሉ ስልጠናዎች መታቀድ አለባቸው። እንደ ክልላችንም አንዱ የሆሳዕና ትምህርት ኮሌጅ የቅበላ አቅሙ እንዲያሳድግ አሁንም የክልሉ መንግስት ልዩ ዋጋ መክፈል አለበት። ሁለተኛ፣ እንደ ክልላችን የመምህራን ኮሌጅ ማስፋት ያስፈልጋል፣ መታቀድ አለበት።
መጽሐፍት አሁን ሀብት አሰባሰብ እኛ ጋር 36 ሚሊዮን ብር ነበረ ለመሰብሰብ አቅደን የነበረው፣ ግን 32 ሚሊዮን ሰብስበናል። Surprise ነው፣ እኛ እንደርሳለን አላለም። Specially ከምስራቅ መስቃን ከእንሴኖ በስተቀር ሁሉም መዋቅር አስገብቷል።
አብዛኛው ወላጅ ግንዛቤው ጥሩ ትምህርት ቤት መላክ፣ ብር መክፈል፣ ትምህርት ቤቶች የገንዘብ ተሳትፎ ሲጠይቁ መስጠት ነው። በዚህ ችግር የለበትም። ነገር ግን የልጁን ውሎ ቢያንስ በአመት ሁለቴ እኔና ልጄ ከስም ጠሪው ጋር የልጄን portfolio መረዳት መቻል አለብኝ። ይህን ግንዛቤ ማስፋት አለብን።
በበጀት ዓመቱ የተማሪ ውጤትና ስነ ምግባር ላይ የተሰራው ስራ ቢኖርም ቀጣይነት ያለው ተግባር ይፈልጋል ያሉት የክልሉ ትምህርት ቢሮ ምክትል ቢሮ ኃላፊ አቶ አስከብር ወልዴ፣ አሁንም የተማሪ መጽሐፍ ጥምርታውን መጠበቅ በቀጣይ የሚሰራበት ነው ብለዋል።
በክልሉ ሁሉም አካባቢ በትምህርት ስራው ላይ ያለው አፈጻጸም ማቀራረብ አንዱ ቀጣይ ቀሪ ስራችን ነው የሚሆነው። ሁለተኛው የትምህርት ቤቶቻችን ደረጃ አሁንም የተስተካከለ አይደለም። በርካታ ትምህርት ቤቶች ከደረጃ በታች ናቸው። እነዚህ ላይ ሰፋፊ ስራዎች መስራት እንዳለብን ነው የተወሰደው።
በበጀት ዓመቱ በትምህርት ዘርፍ በርካታ ስኬታማ ተግባራት መከናወናቸውን የጠቀሱት የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳድርና የክልሉ ትምህርት ቢሮ ኃላፊ አቶ አንተነህ ፍቃዱ በበኩላቸው፣ በክልሉ በትምህርት ለትውልድ ንቅናቄ ከ1.17 ቢሊዮን በላይ በብርና በአይነት ህብረተሰቡን በማሳተፍ መሰብሰቡን ተናግረዋል። የባከነ የትምህርት ክፍለ ጊዜ እንዳይኖርና ካለም በአግባቡ ማካካስ ይገባል ያሉት ምክትል ርዕሰ መስተዳድሩ፣ በተማሪ ስነ ምግባር መቅረትና ማርፈድ ላይ በቀጣይ በትኩረት ይሰራል ብለዋል። በተለይም የትምህርት ቤቶች አመራር ሪፎርም ቅድሚያ የሚሰጠው ተግባር እንደሆነ ተናግረዋል።
ቀጣይ በጣም ከሁሉም the most top ስራችን የትምህርት ቤት አመራር ሪፎርም ማድረግ ነው። በቃ the most top issue ይሄ አጀንዳችን ላይ ይዘናል። ይሄ ክረምት ነው የምንሰራው። መመሪያ ሐምሌ ውስጥ እናጠናቅቃለን። ሐምሌ draft እናዘጋጃለን። ትተቻላችሁ። ሰፋ አድርገን probably ከኛ ከአመራር ውጪ ያለ የሰው ኃይል አካተን ተተችቶ ጸድቆ ሪፎርም ማድረግ አለብን። ምንም እዛ ላይ ወደኋላ አንልም። Upside down አድርገን ነው የምናስተካክለው። Upside down አድርገን እና ለዚህ እናንተም ተዘጋጁ።
በትምህርት ለትውልድ ንቅናቄ በርካታ ስኬታማ ተግባራት መከናወናቸውን የገለጹት አቶ አንተነህ ፍቃዱ፣ ተግባሩ ከትምህርት ቤቶች ደረጃ ማሻሻል ጋር መገናኘት አለበት ብለዋል። በቀጣይ በጀት ዓመት ትኩረት ሊደረግባቸው በሚገባቸው ተግባራት ላይም ምክትል ርዕሰ መስተዳድሩ አጽንኦት ሰጥተዋል።
የሚቀጥለው ዓመት አንዱ ትኩረት የምንሰጠው ቅድመ አንደኛ ላይ ነው። በዚህ ዓመት በቂ ስራ አልሰራንም። ቅድመ አንደኛ ላይ እንደሚታወቀው በሁሉም aspect ማለት ነው። ከትምህርት ቤት ከመገንባት ጀምሮ፣ መምህራንን ከማብቃት ጀምሮ፣ መጽሐፍ አሳትሞ ከማቅረብ ጀምሮ፣ ለህፃናት መጫወቻ የሚያስፈልግ ግብአት ከማሟላት ጀምሮ ትኩረት እንሰጣለን። እንደ ክልል የግል ትምህርት ቤቶችን በአግባቡ አልደገፍንም፣ supervise አላረግንም፣ inspect አላረግንም። So እነኝህን የግል ትምህርት ቤቶች መደገፍ አለብን፣ መቆጣጠር አለብን። ደረጃ ያላሟላ እርማት እየተሰጠው እንዲያሟላ እየተደረገ፣ የማያሟላ ከሆነ አስጠንቅቀን አስጠንቅቀን፣ የማያሟላ ከሆነ ደግሞ እርምጃ እየወሰድን መሄድ አስፈላጊ ነው ማለት። ስለዚህ የግል ትምህርት ቤት ሌላኛው ትኩረት ሰጥተን የምንሰራው ይሆናል ማለት ነው።
ትምህርት ቤቶች በአግባቡ ሀብት ማመንጨት አለባቸው ያሉት ምክትል ርዕሰ መስተዳድሩ የሚመነጨው ሀብት በአግባቡ ለመማር ማስተማር ስራ መዋል እንዳለበትም አሳስበዋል።